የፈለገ ነገር ቢሆን አሁን የለውጥ አካል ነኝ ብሎ ወደ ስልጣን የመጣውን አካል ወደ ስልጣን ያመጣው የወጣቱ ትግል ነው። ወጣቱ በባዶ እጁ ህይወቱን ሰውቶ እነሱን ለስልጣን ያበቃቸው ይሄ ወጣት ነው። ከዚህ ወጣት ውስጥ ደግሞ ትልቁን ድርሻ የሚወስደው 80%ቱን ድርሻ የሚወስደው የኦሮሞ ወጣት ነው። የኦሮሞ ወጣትን ደግሞ ሲመራ የነበረው ጀዋር ነው። እንደ ግለሰብ እንኳን የሁለቱ ግጭት አድርገን ብናስብ እንኳን፣ የዶክተር አብይና የጀዋር ግጭት ነው ብለን ብናስብ እንኳን ማንም ሰው ለዶክተር አብይ የሚያግዝ የለም ኦሮሞ ሆኖ። ለምን? ጀዋር ባዶ እጁን ነው። ከኋላ ያሉት ወጣቶች ባዶ እጅ ናቸው። ዶክተር አብይ ደግሞ መንግስት ነው። ከኋላ ያሰለፈው ጠመንጃ ነው። ስለዚህ more ኃላፊነት ያለበት መንግስት ነው። አንድ ሲቀጥል በግል ጉዳይ አይደለም ጥሉ፣ በግል ጥቅም ጉዳይ አይደለም ጥሉ፣ በአቋም ጉዳይ ነው። ጀዋር እያራመደ ያለው አቋም የኦሮሞን ሕዝብ ጥቅም የሚያስጠብቅ አቋም ነው። ጀዋር እያራመደ ያለው የኦሮሞ ሕዝብ በቀደም ማለት ነው ደሳለኝ አበራ ሲያወራ ነበር እና ብዙ ስራ አጥ ያለበት ሀገር ነው፣ እሱ ውጡ ሲል ይወጣል። No, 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 no፣ እንዳትሳሳት። መጀመሪያ የጀዋር ደጅ ላይ የደረሱት የ4 ኪሎ እና የ5 ኪሎ የ6 ኪሎ ተማሪዎች ናቸው። የዩኒቨርሲቲ ተማሪዎች ናቸው። ጠንቅቀው የሚያውቁ፣ እየሄደ ያለውን ነገር የሚያውቁ፣ ተስፋ ያላቸው፣ የነገ ተስፋ ያላቸው፣ ራዕይ ያላቸው ልጆች ናቸው። ህይወታቸውን ሰውተው እዛ ቦታ ላይ ለመሞት ራሳቸው ቅድሚያ ለመሞት የመጡት። ለምን? ድርጊቱ በጀዋር ላይ የተነጣጠረ ብቻ አይደለም። ድርጊቱ ከዛ በኋላ የሚቀጥልና የኦሮሞን ጥያቄ የሚያዳፍን ኦሮሞን ከአናቱ የመቁረጥ ስራ ስለሆነ ነው። ይህን ካልኩ የጀዋር ጋርዶች በመጀመሪያ ደረጃ ህይወታቸውን ነው ያተረፉት፣ የራሳቸውን ህይወት። ኑ ውጡ ሲባሉ ወጥተው ሄደው ቢሆን ኖሮ የሚሆነው ምንድን ነው? ዱርዮችን አዘጋጅተዋል። እነዚህን ይወስዷቸዋል። ዱርዮችን አስገብተው ጀዋርን ያስገድላሉ። ከዛ በኋላ ራሳቸውን ይረሽኗቸውና ጋርዶቹን አምጥተው ግቢ ውስጥ ይጥሏቸዋል። በዱርዮችና ባልታወቁ ሰዎችና በጀዋር ጠባቂዎች መካከል በተደረገ ተኩስ ጀዋርም ተገደለ፣ ጠባቂዎቹም ተገደለ የሚል ዜና ነበር ምንሰማው። ምክንያቱም ጠባቂዎቹ ውጡ ተብለናል ብለው ስለሚናገሩ፣ ጠባቂዎቹ ውጡ ተብለናል ብለው ስለሚናገሩ የግዴታ መገደል አለባቸው። የሚሆነው ይሄ ነበር። ግን ገዳዩ ማን ነው ሊባል ነበር። ገዳዩ ደግሞ ይሄ እኔ ነፍጠኛ ነኝ የሚለው፣ ይሄ ማለት በኦሮሞና በአማራ መካከል ከፍተኛ እልቂት ሊያመጣ የሚችል በቀጣይ ከዛ መንግስት ምንም ከደሙ ነፃ እንደሆነና የሁለቱ አስታራቂ ሽማግሌ ሆኖ ነበር መግባት የፈለገው። ይሄ በጣም በጣም ኋላ ቀር የሆነ፣ ጊዜ ያለፈበት፣ ህዝብን ከህዝብ የሚያባላ፣ ሲቀጥል የኦሮሞ ህዝብ ይሄ ድርጊት የማን ድርጊት እንደሆነ ጠንቅቆ ያውቃል፣ አውቋል። አንደኛ ሚስጥር አልነበረም። ስለዚህ ከዚህ ውስጥ ዶክተር አብይ በአስቸኳይ ከእንደዚህ አይነት አመለካከትና ከዚህ አይነት አስተሳሰብ ውስጥ መውጣት አለበት። አያስኬድም፣ ይሄ ነገር አያስኬድም። ህዝብን ለመጨረስ የዚህ አይነት እቅድ አሁንም አሁንም ዛሬም እየተካሄደ ያለው መንገድ አያስኬድም። መንግስት ዶክተር አብይ መንግስት ነው። መንግስት እስከሆነ ድረስ ኃላፊነት ሊሰማው ይገባል። ይህን ነገር ማብረድና ማረጋጋትና ወጥቶ ለህዝቡ መግለጫ መስጠትና ይቅርታ መጠየቅ ያለበት መንግስት ነው። ማስተባበል ያለበት መንግስት ነው። ባዶ እጅ ያለን ግለሰብ ህዝብ ጋር እልክ ተያይዞ አሁንም ወደ ሌላ ጦርነት መጋበዝና ተንኮል ሴራ መሸረብ የትም አያስኬድም፣ የትም አያስኬድም። ይሄ በፍጹም ለመንግስት በአንደኛ የኦሮሞ መንግስት ስልጣን ልቀቅ አላለውም። የኦሮሞ መንግስት ነው ለስልጣን ያበቃው። የኦሮሞ ህዝብ ነው ለስልጣን ያበቃው። ጀዋርም ሆኑ የጀዋር ተከታዮች ስልጣን ሰጠን አላሉም። በአግባቡ ምራን፣ የጠየቅነውን ጥያቄ መልስ ነው። የህዝባዊ ጥያቄ ነው እየጠየቁ ያሉት። ይህም በመደራደር ከመፍታት ይልቅ በኃይልና በነፍጥ እገዛለሁ ብሎ በዚህ ዘመን፣ ለዛውም በዚህ ዘመን ማሰብ በፍጹም አያስኬድም፣ በፍጹም አያስኬድም። በጣም አሳፋሪና ከፍተኛ እልቂት ነው ከፊት ለፊት እየመጣ ያለው። ይሄ አያስኬድም፣ አያስኬድም። እኔ አሁን በጣም እስከ ዛሬ ድረስ በእልህ ነበር እንትን ስል የነበረው። አሁን ግን በስነ ስርዓት ነገሮች ፈር እየለቀቁ ሲሄዱ እያሳዘነኝ ነው። የሚያልቀው ህዝብ፣ ከፊት ለፊት የሚያልቀው ህዝብ፣ እውነት የያዘ ህዝብ ደግሞ ያሸንፋል። እውነት የያዘ ህዝብ ደግሞ የኦሮሞ ህዝብ እውነት ስላለው ሀቅ ስለያዘ በምንም ታምር ወደኋላ አይመለስም። በምንም ታምር ምንም አይነት መሳሪያ ምንም አይነት አስቸኳይ ጊዜ አዋጅ አሁን ብትለቅም ህዝቡ አሁን ተነስ ከተባለ አሁን ነው የሚነሳው። ስለዚህ አያስኬድም። መደራደር፣ መነጋገር፣ ችግሮችን መፍታት ወደፊት ሊያስኬድ የሚችል የህዝቡን ፍላጎት ኦሮሞን ህዝብ ወክዬ ነው ቁጭ ያልኩት ካልክ ኦዴፓ ከኦሮሞ ህዝብ ፍላጎት ውጭ የምትሄድበት ምንም ምክንያት እኮ የለም። ሌላ ነገር እኮ የለም እኮ። ኦሮሚያ ላይ መጀመሪያ የኦሮሞን ህዝብ እና የኦሮሚያ ክልልን ብሔር ብሔረሰብ እዛ ውስጥ ያለውን ህዝብ ፍላጎት ነው ማሟላት ያለብህ። አልፈ ስለ ከሌላ የሌላን አካል አስደስታለሁ ወይም የዛን የበላይነት እዚህ አስጠብቃለሁ ብላችሁ ኦዴፓ ውስጥ ኦሮሞ ዲሞክራቲክ ፓርቲ ውስጥ የገባችሁ ነፍጠኞች እጃችሁን ሰብስቡ፣ እጃችሁን ሰብስቡ። ይሄ ነገር አያስኬድም፣ አያስኬድም። ይሄ አሁንም እያሰረ ነው፣ ዛሬም እያሰረ ነው መንግስት። ይሄ ነገር አያስኬድም። ዛሬም ምሁራኖችን ኢንጂነሮችን እየለቃቀመ ለህዝቡ የሚናገሩትን የሰብአዊ መብት ላይ የሚጽፉ ሰዎችን እያሰረ ነው። በናዝሬት በምናምን የሚታየው ይሄ የነ አለሙ ስሜ ሊቀመንበር ደግሞ ዶክተር አብይ እንደሆነ ይታወቃል። የቲም አለሙ ስሜ ሊቀመንበር ዶክተር አብይ መሆኑ ይታወቃል። የእነሱ ሴራ ነው። ከዚህ ውስጥ ውጡ። ህዝቡን በሃይማኖት እንትን ለማድረግ ዱርዬ እየላኩ ቤተክርስቲያን ድንጋይ እያስወረወሩ ልክ ሙስሊምና ክርስቲያን እንደተጣላ አስመስሎ እንደገና በሚዲያ ምን ለማድረግ ነው? ከዛስ ጀዋሬን አረገ ብለህ ልታስር፣ ከዛ ጀዋሬን አረገ ብለህ ለመግደል ሙከራ ልታደርግ ወይም ልትገለው፣ በፍጹም አይሆንም። አይሆንም። ህዝቡ አይቀበላችሁም። ለምን? የኦሮሞ ህዝብ ስለሚያውቅ፣ ስነ ልቦናውን ስለሚያውቅ የኦሮሞ ህዝብ ቤተ ክርስቲያን እንደማያቃጥል ጠንቅቀህ ታውቃለህ። የኦሮሞ ህዝብ መስጊድ እንደማያቃጥል ጠንቅቀህ ታውቃለህ። ይሄ እናንተ 27 ዓመት ሙሉ 28 ዓመት ሙሉ ስትሸርቡት የነበረ ሽረባ ነው። ይሄን ያውቃል ህዝቡ ያውቃል። ስለዚህ ይሄ ድራማ አያስኬድም። የሚያስኬደው ነገር ቁጭ ብሎ መነጋገር፣ ቁጭ ብሎ መደራደር፣ ቁጭ ብሎ ችግሮችን በመነጋገር መፍታት ብቻ ነው ያለው አማራጭ። ያለው አማራጭ ይሄ ብቻ ነው። አይ የሚል ከሆነ ግን በጣም የሚገርማችሁ ከዚህ በኋላ መንግስት ያለው አማራጭ አንድና አንድ ነው። በምርጫ በዚህ ሁኔታ በምርጫ ውስጥ ገብቶ እንደማያሸንፍ ያውቀዋል፣ ጠንቅቆ ያውቀዋል። ምክንያቱም ከህዝቡ ተፋቷል፣ ground ኡን አጥቷል፣ መሰረታዊ እንትኑን አጥቷል ኦዴፓ። ስለዚህ ሽብር መፍጠርና አገሪቱን እሳት ላይ ማስቀመጥና ምርጫው እንዳይኖር ማድረግ፣ ምርጫው ካለፈስ እንዴትስ ሊያልፍ ይችላል? ሌላ ቀውስ legitimacy ውን ያጣል። ከናካቴው መንግስት legitimacy ውን ያጣል። እዚህ ሁሉ ችግር ውስጥ ግን ምን እንደየከተተው እንደሆነ እኔ አይገባኝም። እኔ ዶክተር አብይ ጠቅላይ ሚኒስትሩን ንጉስናውን ተወውና ጠቅላይ ሚኒስትሩን ምራ ተብላል። እናቴ ንጉስ ካለ ብላኛለች ብሎ ሙጥኝ። ይሄ ምን አይነት ጉድ ነው? ሌላ ነገር እኮ የለም። በቃ ይሄ እኮ ነው እየታየ ያለው ነገር ይሄ ነው። ጠቅላይ ሚኒስትር ሆነ አገሪቱን ምራ ተብሎ እድል ተሰጥቶታል። ወደፊት ታሪክ መስራት ሲችል ወደኋላ እየቆፈረ ህዝብ ማጋጨት፣ ህዝብ ምናምን በማድረግ በሴራ፣ ለዛውም ሴራም አይባልም ፊት ለፊት እየተናገረ የሌለ ሙታኖችን ከበሮ እየመታ የሌለ ሐውልት እያቆመ ምን እያለ ምን አይነት መዘበራረቅ ነው? አያስኬድም። ይሄ አያስኬድም። አሁን ያለው የኦሮሞ ህዝብ ይሄ ትውልድ እነኚህን ሰዎች በጠላትነት ሲፈርጅ ያደረጉትን ድርጊት ሲሰማ ሲያነብ ሲሰማ ነው ያደገው። አንተ በአንድ ጀንበር መጥተህ እነሱ መልአክ ናቸው ብትለው አንተን ከነሱ ከጠላትነት አይለይህም። እውነቱ ይሄ ነው። ድርጊቱ ተፈጽሟል። ይህንን ማስታረቅ ከተፈለገ፣ ታሪክን ማስታረቅ ከተፈለገ ወደፊት የሚኬድበት ጉዳይ ይሆናል። ዛሬ መጀመሪያ ሀገሩን አረጋጋ። የኦሮሞ ህዝብ የሚጠይቅ የሚፈልገውን ጥያቄ መልስ። የአማራ ህዝብ እዛ የሚፈልገውን ጥያቄ መልስ። አገሩን አረጋጋ። በመገዳደል የትም አይደረስም። ምንም ጀዋርን ገለ 1 ሚሊዮን ከጀዋር የባሰ ሴጣን ነው የምታመርተው። ከጀዋር የባሰ ልም ያለ ጀግኖችን ነው የምታመርተው እንጂ ምንም አታመጣም። ይሄ አያስኬድም። በዚህ መንገድ ቢሆን ኖሮ እኮ ስንት የኦሮሞ ጀግኖች እኮ ተገለዋል እኮ፣ ስንት የኦሮሞ ታጋዮች ተገለዋል። እነ ነዲ ገመዳ፣ እነ ታደሰ ብሩ፣ እነ ዋቆ ጉቱ፣ እነዚህ የምንጠራቸው ሁሉ የተገደሉ ናቸው በሴራ። አያስኬድም። ከዚህ በኋላ፣ ከዚህ ዘመን በኋላ የኦሮሞ ሕዝብ እንዲህ ንቁ ሆኖ በአንድ አይኑ እየጠበቀ ባለበት ሰዓት የአንድን አካል የበላይነት አድርጌ የድሮዋን ኢትዮጵያ ወደ ነበርንበት ከፍታ እንመለሳለን የሚለው ድራማ አይሰራም፣ አይሰራም። በኃይለሥላሴ ጊዜ ከፍታ አልነበረም። ለአንዱ ብቻ ነው ከፍታ፣ ለ82ቱ ዝቅታ ነበር። ለአንዱ ብቻ ነው ድል፣ ለ82ቱ ውርደት ነበር። አያስኬድም። አያስኬድም። መንግስት ከዚህ ውስጥ መውጣት አለበት። Warra mo'atanii wajjin biyya ijaaraa jirra ነው ያለው አንዴ ዶክተር አብይ ሲናገር ማለት ነው። ምን ማለት ነው? ካሸነፉት ጋር አገር እየገነባን ነው። እነማን ናቸው ያሸነፉት? እነማን ናቸው ያሸነፉት? ይሄ መልእክት ለኦዴፓ ነው። ኦዴፓ ውስጥ ላሉ boo'icha keessaa baanee nuti warra injifatanii wajjin, warra mo'atanii wajjin biyya ijaaraa jirra ነው ያለው። አገር እየገነባን ያለ ነው ካሸነፉት ጋር ነው። ከለቅሶ ወጥተናል እኛ። እነማን ናቸው ያሸነፉት? የኦሮሞ ወጣት ቄሮ መሰለኝ ያሸነፈው። እንደገና በበቀደም ከ3 ቀን በፊት ፓርላማ ላይ አንድ ንግግር ሆን ብሎ የተናገረው ነገር አለ። ባለፉት 4 ዓመት ውስጥ እንደ ኢትዮጵያ በአጠቃላይ ፓርላማው ላይ ወደ 2000 ሰው ሞቷል ነው ያለው። ለምንድን ነው የማሳነስ የፈለገው? እንደ ኢትዮጵያ ነው ያለው። Imagine፣ ልብ አድርጉ። እሬቻ ላይ ብቻ 2016 እሬቻ ላይ ብቻ ወደ 1200 ሰው ሞቷል። በኦሮሞና ሶማሌ መካከል ይሄ team አለሙ ስሜ ይሄ ራሱ ቡድን በፈጠረው ግጭት ቢያንስ ቢያንስ ከ3000 ሰው በላይ አልቋል። እዛ ወሰን ላይ ማለት ነው፣ ድንበር ላይ ማለት ነው። በሶማሌና በኦሮሞ ድንበር ላይ መከላከያ ከተማ ውስጥ የጨረሰው እንግዲህ አንቁጠረው። በየከተማው በየቀኑ ተሳስቼ ነው፣ ኦነግ መጣ ተብዬ ነው፣ ስህተት ነው፣ ጂኒ ጃንካ ነው፣ አጫሉ ለምን አራት ሚሊኒየም አዳራሽ ላይ ዘፈነ እያለ ነው ጨለንቆ ላይ ሲጨፈጭፍ የነበረው። ይሄ ሁሉም መስዋዕትነት የተከፈለለትን መስዋዕትነት ዝቅ አድርጎ የማሳየትና credit ያለ መስጠት ነው። እኔ በእናቴ ራዕይን የመጣሁት እንጂ በህዝብ ትግል አይደለም ነው ትርጉሙ። አያስኬድም ይሄ። አያስኬድም። ተሳክቶለት ባይዞ የበቀደምለት ጀዋር ተገሎ ቢሆን ኖሮ immediately ለማን ይዞ ነበር ወደፊት የሚመጣው። የበቀደሟ የሀብል ሽልማቷም ከዛ ጋር የተያያዘች ነች። ለማ ይሄንን የሚቀበል ይቀበላል የሚል ስነ ልቦና የለኝም፣ አይቀበልምም። አብዛኞቹ የኦዴፓ አመራሮች ይሄን አይቀበሉም። ይሄን ያንተን አካሄድ አይቀበሉም። ታዬ ደንደአ የሆነ ነገር ብሎ ጽፏል። Surprise ነው በጣም። ኢሳቶች ኢሳት ላይ ሲወያዩ ጀዋር ቢገደል ኖሮ ህዝቡ አንድ ሁለት ሶስት ቀን አልቅሶ ወይም ጮሆ ረብሾ ይተው ነበር፣ ከዛ በኋላ ሀገር ሰላም ይሆን ነበር ብለዋል። መስሎ ነው፣ መስሎ ነው እና ሞክረው። በጣም አሳፋሪ፣ በጣም አሰቃቂ፣ ለጆሮ መስማት የሚቀፍ ነገር ነው የሚፈጠረው። ለጆሮ መስማት የሚቀፍ፣ ነገ የምንጸጸትበትን ነገር ነው የምንፈጥረው። ነገ የምንጸጸትበትን ነገር ነው። ማንም ያስተዳደር ማንም ይምራ፣ ቢያንስ አንድ ሀገር አለን። ነገ የምንገባበት አንድ ሀገር አለን። አገር ነው የምታሳጡን። ይሄ አካሄድ አይጠቅምም፣ ለማንም አይጠቅምም። ይሄ አካሄድ ለማንም አይጠቅምም።
ፍላጎትና መሬት ላይ ያለን እውነታ ማየት መልካም መሰለኝ። መንግስት ቆም ብሎ ማየት ያለበት ይመስለኛል። ዝም ብሎ በስሜት፣ በእርግጥ ከእድሜም አለ ከልምድም ምንም አለ፣ ሁሉ ነገር ይቻላል የምትልበት እድሜ ላይ ነው ስልጣን ላይ ወጣው። ግን ከአንተ ባነሰ እድሜ ደግሞ ወደ ስልጣን ወጥተው፣ ከዶክተር አብይ ባነሰ እድሜ ወደ ስልጣን ወጥተው ትልቅ ስራ የሰሩ አሉ። ነገሮችን አረጋግተው ሴራም ከሆነ በማይታወቅ ወንጀልም ከሆነ በማይነካ ሁኔታ ሰርቶ ያለፉ ሰዎች አሉ። ይሄ አያስኬድም። ይሄ በጣም አጸያፊ ነገር ነው። አሁንም እየተሸረበ ያለው ሴራና ነገሮችን stabilize ያለማድረግ ነገሮችን የማግነን አያስኬድም፣ አይጠቅምም። ሰው እንዴት ከራሱ ሰው ጋር ይጋጫል? ቁጭ ብሎ መነጋገር፣ ቁጭ ብሎ መወያየትና ችግሩን መፍታት የፈለገ ነገር ቢሆን የፈለገ ነገር ቢሆን የኦሮሞ ሕዝብ ባዶ እጁን ያለው፣ ወጣቱ ባዶ እጁን ያለው፣ ጀዋር ባዶ እጁን ነው። ወጣቱ ከሱ ጀርባ ያለው ህዝብ ባዶ እጅ ነው። ዶክተር አብይ ግን መሳሪያ በእጁ አለ፣ መንግስት ነው። ኃላፊነት ሊሰማው ይገባል። አሁንም ይህንን ከበሮ መምታትና ነገሩን እዚህ ጋር እዛ ጋር ለዱርዬ እየላኩ ገንዘብ እየሰጡ ቤተክርስቲያን ላይ ድንጋይ እያስወረወሩ የሃይማኖት እንትን ነው እያሉ ሚዲያዎችን እየላኩ እነኝን የነፍጠኛ እንትኖችን ሁሉንም ወላ ባልደራስ ጂኒ ጃንካን እየመራ ያለው ራሱ ነው። ይሄ አያስኬድም። ከዛስ ጀዋር ላይ ምን ለማምጣት ነው? በኦሮሞ ህዝብ ላይ ምን ለማምጣት ነው? አያስኬድም። ቁጭ ብላችሁ ተነጋግራችሁ ነገርን መፍታት ይቻላል። እነኚህ ሰዎች ስልጣን ስጠን አላሉም። የኦሮሞ ህዝብ እየጠየቀ ያለው ጥያቄ ይመልስ ነው። ህገ መንግስት አለ። ህገ መንግስት ላይ ያለ ጥያቄ ነው። በህጉ መሰረት የሚመለስ ጥያቄ ካለ ከስር ከስር እየመለስክ መሄድ ነው። ያልቻልከውን ደግሞ ጊዜ ስጡኝ ነው። ከህዝብ ጋር መነጋገር ነው። በመገዳደል የትም አይደረስም። ማንም ባዶ እጁን ያለ ህዝብ ላይ አይፈርድም። ማንም የኦሮሞ ህዝብ ጀዋርን አንተን እኔን ይደግፉኛል ብለህ የምታስብ ከሆነ even if ጥሩ ሰው እንኳን ብትሆን ከዚህ ሴራ ውስጥ ባትኖርበት እንኳን መንግስት ስለሆንክ ብቻ መሳሪያ በእጅ ስላለ ብቻ አቅም ስላለ ብቻ ጀዋር ነው የሚደገፈው። ህጉ መሆንም ያለበት አንድ ጤነኛ ሰው ባዶ እጁን የሚታገል በሀሳብ የሚታገልን ሰው ነው የሚደግፈው። ወጣቱ ባዶ እጁን ነው በየቀኑ እየተቀጠፈ ያለው። አይ እንኳን ተቀጠፈ ብራቦ አብይ ይሉኛል ብለህ የምታስብ ከሆነ በጣም ስህተት ነው። ስለዚህ ይህን ጉዳይ የማረጋጋት ኃላፊነት ያለበት መንግስት ነው። መንግስት ግን በተቃራኒ ነው እየሄደ ያለው። ምሁራኖችን የማሰር በዚህ ጉዳይ ላይ ሀሳባቸው የሚሰጡትን ሰዎች የማሰር የማስፈራራት፣ ኦፒዲኦ ውስጥ ያሉትን ኦዴፓ ውስጥ ያሉትን አመራሮች የማስፈራራት፣ ሴኩሪቲያቸውን ሪሙቭ አድርጎ ቤታቸው ገብቶ እንደ hijack አንድ በዚህ ጉዳይ ላይ ሀሳብ ትሰጡና እገላለሁ አርዳለሁ የሚል group ነው የመጣው። ሰው እኮ ቤተሰብ አለው፣ ልጆች አለው። እንዴት አይፈራም? የሰው እንትን ዋልክ ይለያያል። አይ ለህዝቤ ሞታለሁ የሚል ይኖራል። እነሱም ናቸው አሁን ይሄን እያወጡ ያሉት፣ ይሄን ሚስጥር እያወጡ ያሉት፣ እየተናገሩ ያሉት የዚህ አይነት ነገር እየደረሰብን ነው ብለው ማለት ነው። ስለዚህ ይሄ አያስኬድም፣ አያስኬድም። ከህዝብ ጋር ከራስ ህዝብ ጋር ታረቅ። መጀመሪያ ከራስ ህዝብ ጋር ተደመር። ይሄ ህዝብ ትላንትና ሌሎች ሲቃወሙ አንተን ደግፎ ሲወጣ የነበረ ህዝብ ነው። በመላ ዓለም ላይ እየወጣ አንተን ሲከላከል protect ሲያደርግ የነበረ ህዝብ ነው። ይሄ ወጣት ነው ለአንተ መጀመሪያ ማህበራዊ መሰረት ይሄ ነው። ይሄ ጉዳይ አዴፓዎችም ልታስቡበት ይገባል። አማራ ዲሞክራቲክ ፓርቲ ይሄ አካሄድ አይጠቅማችሁም፣ በፍጹም አይጠቅማችሁም። ዶክተር አብይንም አሳስታችሁ አንድ ነገር ቢፈጠር ለማንም የሚሆን አገር አናገኝም። ሁላችንም ተያይዘን ገደል ነው የምንገባው። አይሆንም። ተው ተው፣ ግድ የለም። የህዝቡ ስነ ልቦና የደረሰበት ቦታ ያወቃችሁት አልመሰለኝም እኔ። በነፍጥ በመሳሪያ ምንም መከላከያ ሚኒስትሩ ዛሬ ተናግሯል። ሙሉ በሙሉ የአገሩን ሰላም በመሳሪያ ብቻ ማስጠበቅ አንችልም ብሏል። አችልም። ህዝብ ሆ ብሎ ከተነሳ ከወረዳ ወረዳ ወታደር ታቆማለህ እንደ ኬታ አምጥተህ ነው የምታቆመው? የማይሆን ነገር ነው።
እያንዳንዱ ወረዳ እያንዳንዱ ቀበሌ ላይ ሌላ ችግር በፍጹም የማንወጣው ችግር ውስጥ ነው የምንገባው። ከዚህ ሁሉ ሰላም ይሻላል። ምን አለ የኦሮሞ ህዝብ? ስልጣን እንካ ብሎ ሰጠ። ምራን አለ እኮ። ምንድን ነው የምታብደው? ምን ጉድ ነው? ምንድን ነው የመጣው? የማያስኬድ ነገር ነው። ይሄ ዛሬ ይመስለን ይሆናል። የአማራ አክቲቪስቶችም ሆነ አዴፓ የአማራ አመራሮች አገር ሲኖረን ነው የምንከራከረው። መግቢያ ሲኖረን ነው የምንጨቃጨቀው። ከልክ ባናሳልፈው፣ rhythm ኡን ከልክ ባናሳልፈው ጥሩ ነው። እውነት ላይ ቆመን ብንከራከርና እውነት ላይ ቆመን ተደራድረን የሚገባንን ይዘው ወደፊት ብንሄድ ነው የሚሻለው። እየሄደ ያለው ነገር ይሄ እልህ መጋባት ባዶ እጅ ያለ ህዝብና የታጠቀ መንግስት በዚህ አይነት በአንድ ዓመት ውስጥ ዶክተር አብይ በአንድ ዓመት ውስጥ ምን ሊያደርግ እንደፈለገ ነው እኔ ግራ የገባኝ። እኔ መጀመሪያ ባለው እስኪ ለህዝቡ ባለበት ሰላም ስጥ፣ ዲሞክራሲ ስጠው፣ ወደ ልማት የህዝቡን ጭንቅላት ቀይር፣ አዲስ ታሪክ ስራ። በዚህ ሂደት ውስጥ ህዝቡን እያቀራረብክ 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 ወደፊት የሚሆነውን አብረን እያየን መፍትሄ እየመጣ እየመጣ ይሄዳል። ዛሬ አንተ ለራስህ ዝና ስትል፣ ለራስህ ዝና ይሄን እንደዚህ እንደዚህ አፈረስኩ፣ ይሄን እንደዚህ ገነባው ብሎ ለማለት ይህ መደመር መጽሐፍ ምናምን እንደዚህ የማይሆን ነገር። ዛሬ አንተ ምን ከሰማይ ምን ስለወረድክ ነው እንዴ ክልል የሚፈርሰው? የህዝቡ ስነ ልቦና፣ የህዝቡ ጥያቄ፣ ትናንት ወጣቱ ሲረግፍ የነበረው ጥያቄ ክልል ይፍረስ ብሎ ነው እንዴ? ራሴን በራሴ ማስተዳደሬን አልፈልግም ብሎ ነው እንዴ? ገና በአንድ ዓመት ወያኔ ድረሽልኝ ልታስብለው ነው እንዴ ኦሮሞን ህዝብ መልሰ? ትላንት በወያኔ ጊዜ እኮ የኦሮሞ ህዝብ እኮ ኦሮሚያ ክልል ይፈርስብኛል፣ ፌዴራሊዝሙ ይፈርሳል ብሎ እኮ አስቦ አያውቅም። ለካ አይስክሬም የምንልሰውን ነው ስንለምን የነበረው፣ ቅንጦት ነገር ነው ስንጠይቅ የነበረው ማለት ነው። ይህንን እንድናስብ ነው እያረከን ያለው። አያስኬድም። በፍጹም አያስኬድም። ሊመስለን ይችላል ዛሬ፣ ነገ ግን ህዝቡን በፍጹም የህዝቡን ስነ ልቦና ወረድ ብሎ ማየት ያስፈልጋል። እየተናናቅን ነው። አሁን በዚህ ላይ እልህ ውስጥ እየተገባባን ነው። የማይሆን ነገር ነው እየተፈጠረ ያለው። መንግስትና ህዝብ የዚህ አይነት እልህ ውስጥ መግባት አግባብ አይደለም፣ አግባብ አይደለም። ህዝብ ባዶ እጁን ነው። ህዝብ መብቱን ነው የሚጠይቀው። ማንም የሚፈርደው ለህዝብ ነው። የትኛውም ዓለም መንግስት፣ የትኛውም ሰው የተባለ በሙሉ በምንም ተአምር ነፍጥ ያነገበን መንግስት ይደግፋል፣ ትክክል ነው ይለኛል ብለህ እንዳታስብ፣ እንዳታስብ። ቢሳሳት እንኳን፣ ጀዋር ቢሳሳት እንኳን፣ ወጣቱ ቢሳሳት እንኳን፣ ህዝቡ ቢሳሳት እንኳን ህዝብ ተሳሳተ አይባልም። ሲጀምር እኮ የአንተ ጤነኝነት እኔ ስጋት ውስጥ የከተተኝ የአንተ ጀሌዎች ደበሌዎች ምን እያሉ ያወራሉ? ከጊዜው ጋር ቀድሞ የተፈጠረ ነው። የዚህ ትውልድ እንትን አይደለም። ይሄ በመለስ ጊዜም ሲባል ነበር። ይሄ እንደዚህ አይነት ነገር አይሰራም። ይሄ ለራስ የምትቆልለውን ነገር ተው። ዛሬ የእናት ምርቃትም ይሁን ምኞትም ንጉስ ያለች አገር ትመራለህ ነው። ጠቅላይ ሚኒስቴር ሆኗል። አባቴ እዚህ ጋር ብንረጋጋ ጥሩ ነው። እዚህ ጋር ፍሬም ቢያዝ ጥሩ ነው። የሀገሪቱ ጠቅላይ ሚኒስቴር ሆናል። ህገ መንግስት አለ። በዚህ ህገ መንግስት መሰረት እስከ ምርጫው ድረስ እንሂድ በሰላም። በዚህ ውስጥ ዲሞክራሲያዊ ምህዳሩ ይስፋ፣ ሰላም ይኑር፣ የዜጎች ሰላም ይኑር። እንደ ማጅራት መቺ ቤት እየሄዱ ሌሊት ትላልቅ ባለስልጣናትን፣ ትላልቅ አመራርን፣ የህዝብ አይከን የሆኑ ሰዎችን ማስፈራራት፣ መግደል፣ ከዚህ ውስጥ እንውጣ። ይሄ ለማንም አይበጅም።
ይሄ ለማንም አይበጅም። ይሄ ከመስመሩን ፈሩን የለቀቀ ነው። እነ ዳንኤል ክብረት ትላንትና የተናገረውን እየሰማችሁ ነው። ለውጡ ከማደናገር ነው የሚጀምረው ነው እያለ ያለው። የሰው ህይወት ላይ እየቀለደ እየተሳለቀ ህዝብ በሚከፍለው ግብር ነው እሱ እየበላ ያለው። ዳንኤል ክብረት ከዓለም ዓለም የሚዞረው በመንግስት በጀት ነው። ወጥቶ የሚናገረው፣ የሚያቀነባብረው፣ የሚያዘጋጀውን መድረክ ተመልከቱ። ዶክተር አብይ ይህንን ነው እየሰራ ያለው። እኔ እኮ ሰው እንዴት እንደታወረ አይገባኝም እኮ። ለማናችንም አይበጅም ይሄ፣ ለማናችንም አይበጅም። ይሄ አካሄድ አይጠቅመንም። ይሄ አካሄድ አይጠቅመንም። ዶክተር አብይ ቆሞ ማሰብ አለበት። ቆም ብሎ ማሰብ መቻል አለበት። ሲቪሊያንን በመግደል በፍጹም አንድ እርምጃ መራመድ አትችልም። ጊዜው አይደለም። አሁን ይሄ ጊዜው አይደለም። ጊዜው አይደለም። ከአንድ ዓላማው ምንድን ነው ነው? ከመግደሉ ጀርባ፣ ጀዋርን ከመግደል ጀርባ ከዛ ያለው ቀጥሎ ዓላማው ምንድን ነው ነው? ጀዋር ምን ስላደረገ ነው ነው? ምንድን ነው ጥያቄው ነው? የህዝብ ጥያቄ ነው። ጀዋር የያዘው ጥያቄ የህዝብ ጥያቄ ነው። ትላንት እኮ ኦፒዲኦ ብሎ መጥራት የሚያሳፍር በነበረበት ጊዜ እኮ ጀዋር እኮ ነው የኦሮሞን ህዝብ እኮ no እነኚህም ኦሮሞዎች ናቸው፣ የእኛው ሰዎች ናቸው፣ ልንደግፋቸው ይገባል ብሎ እኮ ኦፒዲዮን እኮ የኦሮሞ ህዝብ እንዲቀበለው ያደረገው ጀዋር ነው። ኦፒዲዮን የኦሮሞ ህዝብ እንዲቀበለው ያደረገው ጀዋር ነው። ኦፒዲዮን እንድንደግፈው ያደረገው ጀዋር ነው። ለማናችንም አይጠቅምም። ለማናችንም አይጠቅምም እልቂት በፍጹም። ይሄ ነገር ጀዋርን ገድዬ የኦሮሞን ጥያቄ አዳፍናለሁ፣ ጀዋርን ገድዬ ፌዴራሊዝሙን አፈርሳለሁ የሚለው አካሄድ ፈጽሞ አያስኬድም። አንድ እርምጃ አያራምድም። አንድ እርምጃ፣ አንድ single እርምጃ አያራምድም። ይልቅ ቆም ብሎ ማሰብ ያስፈልጋል። መረጋጋት ያለብን ሰዓት ነው። መንግስት ነው ኃላፊነት ያለበት። ከህዝብ ጋር ከ civilian ጋር እልህ ውስጥ መግባት አያስፈልግም። በሰው ህይወት አንድ ሰው በገደልክ ቁጥር 100 ጠላት እያፈራ ነው የምትሄደው። አንድ ሰው በገደልክ ቁጥር። አሁን በዶክተር አብይ ኦሮሚያ ውስጥ ያልሞተበት ቦታ ጥቂት ናቸው። እያዳረሰው ነው፣ already እየሸፈነው ነው። ያ ማለት እያንዳንዱ ቦታ የራስ ጠላት ጠላት የሆኑ ማለት ነው። ከወዳጅ ከጥልቅ ወዳጅ የኔ ብለው ከሚያስቡ በቀጥታ shift አድርገህ በአንድ ዓመት ውስጥ ወደ ጠላትነት እየቀየርክ ነው። መሰረትህን ማለት ነው። መሰረትህን ነው እየናድክ ያለው። ምርጫውን የት ልታካሄድ እንደሆነ አይገባኝም። ስለዚህ ዶክተር አብይ በዚህ መንገድ ካልሆነ እኔ ችግር መፍታት አልችልም፣ የዚህ ሀገር ችግር ህብረ ብሔራዊ ፌዴራሊዝሙ ነው ብሎ ነው የሚያምነው። ስለዚህ መፍትሄው ይሄ ማፍረስ ነው ብለህ የምታምን ከሆነ አዎ፣ ከዚህ በኋላ ያለ አማራጭ ይሄን ለማሳካት ከፍተኛ እልቂትና ሽብር መፍጠር ብቻ ነው ያለህ አማራጭ። ያም ሆኖ ግን በፍጹም አይሳካም። በፍጹም። ህዝቡ ህገ መንግስታዊ መብቴን አላገኘውም፣ በህገ መንግስቱ ያገኘሁትን መብት by the way ሌሎቹ እነ ሲዳማ፣ እነ ወላይታ፣ እነ ደቡብ፣ እነ ከፋ ምናምን ዝም ሲሉ ደግፈው እንዳይመስልህ። እነሱም የክልልነት ጥያቄ ነው እየጠየቁ ያሉት እንጂ የነፍጠኛ የበላይነት አምጣና እንደ ትላንቱ ባሪያ አድርገህ ግዛን የሚል እምነት የላቸውም። ቁጭ ብለው እያዩ ነው የእኛን ውጤት። ቀጥሎ የሚነሱት እነሱ ናቸው። አይሆንም። ይሄ at least አንድ ሁለት ምርጫ እስኪ በዚሁ ባለንበት ዲሞክራሲያዊ አድርገነው ለህዝቡ ትንፋሽ ሰተነው ሰላም ሰተነው አንድ ሁለት ምርጫ ወደፊት እንሂድ እስቲ።
ወደ ልማት፣ አይምሮውን ወደ ልማት፣ ወደ አንድነት እንቀይረው። መጀመሪያ ስራ ያስፈልገዋል እኮ። ዝም ብሎ ተጠራርቶ የተለየ ፍላጎት ያላቸውን፣ ኧረ ጉዴ! ይሄ የሚያስኬድ አይደለም። ይሄ የሚያስኬድ አይደለም። ይሄ በጣም ከፍተኛ አደጋ ነው የሚያመጣው። በዚህ ሰዓት ፍጹም አደገኛ ነው የሚያመጣው። ከፍተኛ አደጋ ነው የሚያመጣው። ዛሬ ሊመስለን ይችላል። ነገ ግን እያንዳንዳችንን ቤት ያንኳኳል። እያንዳንዳችንን ቤት። ሰላም ነን ብለን የምንቀመጥ ሰዎች ነገ ቤታችን ይገባል ይሄ ጉዳይ። ከዚህ ሁሉ step አለው። ሁሉ ነገር step ደረጃ አለው። ለማንም የማይበጅ ነገር ነው እየሄደ ያለው። አንዳንድ ልጆች ስድብ እኔ በካተሎግ አቀርብላችኋለሁ ከፈለጋችሁ፣ ግን መሳደብ ስላልፈለግኩ ነው። ያው መስማታችሁ ጥሩ ነው። እናንተ እንድትሰሙ ነው የምፈልገው። አሁን አንዳንዴ እነ ናዝር ምናምን block ሲያደርጉ ይገርመኛል። እኔ block የማደርግ ከሆነ ኦሮሞ እኮ ያውቃል፣ የምናገረው ነገር ይገባዋል። መናገር የፈለግኩት ለእናንተ ነው፣ ለደንቆሮዎች ነው መናገር የፈለግኩት። ከዚህ ውስጥ ከተናገርኳት ውስጥ አንዷን እንኳን ነገ ብታስታውሷት ብዬ ማለት ነው። ከሁሉ ከየበየጊዜ ከምሰራቸው ቪዲዮዎች አንዳንድ ነገር ብትይዙ አይ ይሄ ነገር የሚል ነገር ስሜት ሊኖራችሁ ይገባል። አንድ ቀን ያን ሁሉ ወጣት፣ ያ ሁሉ ትግል፣ ያ ሁሉ ትግል የተከፈለው ምክንያት አለው። ጥያቄው ምንድን ነው? የህዝቡ ጥያቄ ምንድን ነው? መደራደር የማይችሉ፣ መነጋገር የማይችሉ ፖለቲከኞች ህዝባችንን ወደ እልቂት ሲጋብዙት፣ ህዝባችንን ሲጨርሱ ቁጭ ብለን ዛሬ እያጨበጨብን እዚህ ጋር በእልህ እርስ በርስ እንትን የምንል ከሆነ ነገ ዋጋ እንከፍላለን። ቤታችን ይገባል። ቤታችን ይገባል። Social media ላይ ችግር የለውም እንደፈለግን ብንሰዳደብ በአፍ ስለሆነ ማለት ነው። መሬት ላይ እየወረደ ያለው ነገር ግን መንግስትና አሁን በኦሮሞ ህዝብ መካከል ከፍተኛ ፍጥጫ መጥቷል። ከፍተኛ አለመተማመን መጥቷል፣ ነግሷል። ከፍተኛ መጠራጠር ነግሷል። መንግስትም ደግሞ ይህን ነገር ለማርገብና stabilize ለማድረግ አይደለም እየሄደ ያለው፣ ለማባባስ እያባባሰ ነው ያለው። የሌለ ድራማ እየሰራ ነው ያለው። የሌለ የሌለ ነገር እየተደረገ ነው ያለው። ስለዚህ አያስኬድም። ይሄ በፍጹም አያስኬድም ባይ ነኝ እኔ። ሰው እንዴት የራሱንም እድል ያበላሻል? ሰው እንዴት የራሱን ታሪክ መስራት የሚችልበትን እድል እንዴት ያበላሻል? I don't know፣ አልገባኝም እኔ። ስለዚህ ዶክተር አብይ ቆም ብሎ እሱ ብቻ ሳይሆን አዴፓም፣ አማራ ዲሞክራቲክ ፓርቲም፣ ሌሎቻችንም ሁላችንም ቆም ብለን ማሰብ ያለብን ጊዜው አሁን ይመስለኛል። እስካሁን ድረስ ዝም ብለን በስሜት ስንጮህ ስንረባበሽ ነበር። አሁን ግን ነገሮች እየከረሩ ከመጡ it is too dangerous፣ በጣም dangerous ነው። በጣም አደገኛ ነገር ነው። እኔ ሀገር እንዲኖረኝ እፈልጋለሁ። ኢትዮጵያ እንድትፈርስ አልፈልግም፣ በመሰረቱ ማለት ነው። ኢትዮጵያ ውስጥ የዚህ አይነት እልቂት እንዲፈጠርም አልፈልግም። ነገር ግን ኦሮሞ የሚጠይቀው ጥያቄ በኢትዮጵያ ውስጥ ደግሞ ይገባዋል ባይ ነኝ። 100% ይገባዋል። ጥያቄው ሊመለስለት ይገባል። ያኔ ነው ኢትዮጵያን ሰላም ማድረግ የሚቻለው። በመጀመሪያ ጥያቄዎቹን አንድ ሁለት ሶስት ብሎ መልሶ እስቲ እሺ እኮ ብሎ ማረጋጋት ይቻላል። ከዛ በኋላ እሱም ወደ ራስ አቅፎ ደግሞ የሚቀጥሉትም እየመለሱ ወደ ራስ እያቀፉ መሄድ ወደምንፈልግበት አቅጣጫ መሄድም ይቻላል። በስምምነት፣ በፍቅር፣ በሰላም። በአሻጥር፣ በሸፍጥ፣ በማስፈራራት፣ በመግደል ግን የባሰ የማንወጣው አዘቅት ውስጥ ነው የምንገባው። የማንወጣው ችግር ውስጥ ነው የምንገባው። በኦሮሞ ደም ራሱ ኦሮሞን ዋጋ አስከፍሎ ኦሮሞን የሚጎዳ ስርዓት አመጣለሁ ማለት ይሄ ከንቀት ንቀት ነው። የህዝቡን ፍጹም መጥፎ እልህ ውስጥ ነው የሚከተው። እንረጋጋ። ዶክተር አብይ ሰከን ብትል ጥሩ ነው። እኔ ከዚህ ሌላ ምንም ማለት የምፈልገው ነገር የለም። ዛሬ ማለት የፈለግኩት ይሄ ነው።